የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። በመንግስት ዛቻ ምክንያት የሰብአዊ መብት ተሟጋቹ ስራቸውን ለመልቀቅ መገደዳቸውን አስታወቁም። ኤርትራ በቡሬ አቅጣጫ ከባድ ጦሯን እያስጠጋች ነው ተባለም። 181 ዳኞች ስራ መልቀቃቸው ተገለጸ። የጌታቸው ረዳ ስምረት ፓርቲ ጽህፈት ቤት በታጣቂዎች ተዘረፈ። ክልሉ ለተፈናቃዮች የተላከ እርዳታ ተሰረቀ መባሉን አስተባበለም። አሜሪካና እንግሊዝ ዘለንስኪን ለማውረድ አቅደዋል ተባለም። ታጣቂዎቹ በኢብራሂም ትራኦሬ ላይ አፈሙዝ አነሱበት። እንዲሁም መነሻውን ሩሲያ አድርጎ ጃፓንና አሜሪካንን እያስጨነቀ ስለሚገኘው ከባድ አደጋ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። በመንግስት ዛቻ ምክንያት የሰብአዊ መብት ተሟጋቹ ስራቸውን ለመልቀቅ መገደዳቸውን አስታወቁም። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም በመንግስት በሚደርስባቸው ጫና የተነሳ ስራቸውን መልቀቃቸውን አስታውቀዋል። አቶ ያሬድ ከተመሰረተ 4 ዓመት ተኩል ያስቆጠረውን የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን በዋና ዳይሬክተርነት ሲያገለግሉ መቆየታቸው ይታወሳል። ተቋሙ ከምስረታው ጀምሮ በሀገሪቱ ለሚፈጸሙ የመብት ጥሰቶች በተለይም በጋዜጠኞች፣ በሲቪል ማህበረሰብ አባላትና በመብት ተሟጋቾች ላይ የሚፈጸሙ የመብት ጥሰቶች ላይ ትኩረት አድርጎ እየሰራ ይገኛል። ከአቶ ያሬድ በተገኘው መረጃ ስራቸውን እንዲያቋርጡ ያስገደዳቸው ምክንያት ካለፈው አንድ ዓመት ወዲህ ተቀማጭነታቸውን በሀገር ውስጥና ውጭ ሀገራት ያደረጉ የመገናኛ ብዙሃን አማካኝነት የቀረቡ ሀሳብና አስተያየቶቻቸውን እንዲሁም የተቋሙ መግለጫዎችና ሙግቶች በኢትዮጵያ መንግስት በኩል በበጎ እየታዩላቸው ባለመሆኑ ነው ተብሏል። በርከት ያሉ ዛቻዎች፣ ማስፈራሪያዎችና ትንኮሳዎች በጸጥታ አካላት በኩል ሲፈጸሙ እንዲሁም በተንቀሳቃሽ ስልክ ያልተለመዱ ጥሪዎችን ሲያስተናግዱ መቆየታቸውን የገለጹት አቶ ያሬድ በዚህ ሁኔታ ውስጥ ስራቸውን በነጻነት መስራት ባለመቻላቸውና ከመንግስት የሚደርስባቸው ጫና በመበርታቱ ስራቸውን ለመልቀቅ መገደዳቸውን ገልጸዋል። 181 ዳኞች ስራ መልቀቃቸው ተገለጸ። በባለፈው በጀት ዓመት 230 ዳኞች በዳኞች አስተዳደር ጉባኤ መሰረት ተሹመው ነበር። ይህ የዳኞች ቁጥር በሞት የተለዩ፣ ጡረታ የወጡ እንዲሁም በዲሲፕሊን የተባረሩትን ሳይጨምር መሆኑ ተሰምቷል። ይህ የተባለው የአማራ ክልል ምክር ቤት ስድስተኛ ዙር 10ኛ ዓመት መደበኛ ጉባኤ ባካሄደው መድረክ ላይ ነው። በመድረኩ የአማራ ክልል ጠቅላይ ፍርድ ቤት የበጀት ዓመቱን የስራ አፈጻጸም ሪፖርት አቅርቧል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለምአንተ አግደው እንዳሉት ፍርድ ቤቱ ሪፖርቱን እስካቀረበበት ጊዜ ድረስ 181 ዳኞች በዓመቱ ስራ ለቀዋል ብለዋል። 127 ወንድ ዳኞች ሲሆኑ 54 የሚሆኑ ሴቶች ዳኞች መሆናቸውን በሪፖርቱ ተመላክቷል። ፕሬዝዳንቱ አያይዘውም ከእነዚህ መካከል 158 የሚሆኑት በገዛ ፈቃዳቸው ስራ የለቀቁ መሆናቸውን ያብራሩት። ከዚህ ባለፈ በክልሉ ከፍተኛ የዳኞች ፍልሰት እንዳለ የተገለጸ ሲሆን አሁን ላይ 30 የሚሆኑ ዳኞች የስራ መልቀቂያ በማስገባት እየተጠባበቁ እንደሆነም ተገልጿል። በክልሉ ለምን ዳኞች ስራ እየለቀቁ እንደሆነ የተባለ ነገር የለም። የስምረት ፓርቲ ጽህፈት ቤት በታጣቂዎች ተዘረፈ። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ባለፈው ሳምንት በመቀሌ ከተማ የተከፈተው ዋና ጽህፈት ቤቱ በታጣቂዎች መዘረፉ ተሰምቷል። ከትናንት በስቲያ ማታ 4:45 ገደማ ማንነታቸው ያልታወቁ ታጣቂዎች ዘበኞችን አስፈራርተው ወደ ጽህፈት ቤቱ በመግባት የፓርቲውን ንብረቶች መዝረፋቸውን የጠቆሙት ምንጮች የቀሩትን ሰባብረውና ወረቀቶችን ቀዳደው ከስራ ውጭ ማድረጋቸውን አመላክተዋል። ፓርቲው በቅርቡ በመቀሌ በከፈተው ዋና ጽህፈት ቤቱ ሊሰጥ የነበረውን ጋዜጣዊ መግለጫም ባልታወቀ ምክንያት ላልተወሰነ ጊዜ ማራዘሙ የሚታወስ ነው። ክልሉ ለተፈናቃዮች የተላከ እርዳታ ተሰረቀ መባሉን አስተባበለም። በመቀሌ ለተፈናቃዮች የተላከ እርዳታ ተሰረቀ መባሉን የክልሉ አደጋ ስጋት አመራር ኮሚሽን አስተባብሏል። ከተለያዩ ክልሎች የተውጣጡ የአገር ሽማግሌዎችና የሃይማኖት አባቶች በቅርቡ ወደ መቀሌ መጓዛቸው ይታወቃል። እነዚህ ሽማግሌዎች ወደዚያው ባቀኑበት ወቅት 9 የጭነት መኪና እህል ይዘው የነበረ ሲሆን ይህም ለተፈናቃዮች እንዲደርስ በሚል አስረክበዋል። ይሁንና ከስፍራው የተሰራጩ መረጃዎች በመቀሌ የሚገኙ አስተባባሪዎች ከእነዚህ መካከል የሶስቱን መኪና እህል አውርደው ለነጋዴዎች መሸጣቸውን የሚገልጹ ናቸው። የእርዳታ እህል ስርቆት በስፋት የተሰራጨ ሲሆን አንዳንድ የክልሉ ተወላጆች ከተራ በላይ ሰርቆ መውሰድ ኢሰብአዊነት ነው በማለትም በማህበራዊ ሚዲያቸው ላይ ሲጽፉ ታይተዋል። ነገር ግን የክልሉ አደጋ ስጋት አስተዳደር ኮሚሽን በሰጠው መግለጫ ምንም የጠፋ ወይንም የተሰረቀ እህል የለም ብሏል። የኮሚሽኑ ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር ለመቀሌ ኤፍኤም በሰጡት መግለጫ ሲናገሩ ሽማግሌዎቹ ባመጡት እርዳታ የሚመሰገኑ መሆናቸውን አስታውቀው እርዳታውን በመስጠት ሂደት ላይ ችግር መፈጠሩን ገልጸዋል። እርዳታው እንደመጣ የሚመለከተው የመንግስት አካል እንደተለመደው ተቀብሎ ለተፈናቃዮች ማከፋፈል ይገባው እንደነበር ያስታወቁት ኮሚሽነሩ በቀጥታ ለተፈናቃዮች እንዲቀርብ መደረጉ ጥያቄዎችን ማስነሳቱን አስረድተዋል። ጨምረውም ይህም ሆኖ እስካሁን የጠፋ ወይንም የተጭበረበረ እርዳታ የለም ብለዋል። በማህበራዊ ሚዲያ ይህንን በተመለከተ የተሰራጨው መረጃ መሰረተ ቢስ ነው ማለታቸውን መቀሌ ኤፍኤም ዘግቧል። ኤርትራ በቡሬ አቅጣጫ ከባድ ጦሯን እያስጠጋች ነው ተባለም። በጀነራል ጻድቃን አንደበት ጦርነቱ ከተጀመረ ካርታ ለዋጭ ይሆናል የተባለለት የኢትዮ ኤርትራ ውጥረት ከቋፍ ደርሷል። አቶ ኢሳያስ በአንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴን እያደረጉ ነው። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ ነው። ሻዕቢያን ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃን አጋርቷል። ጉባኤው ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ነው ብሏል። የጉባኤው የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ለጀርመን ድምጽ በሰጡት ቃል የኤርትራ መንግስት ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርበዋል ቡሬ አካባቢ። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎት እንደቀጠለ ነው ብለዋል። የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ዘላቂ የግጭት ማቆም ስምምነት ወዲህና በተለይ ኢትዮጵያ የባህር በር ማግኘት የህልውናዋ ጉዳይ መሆኑን ለዓለም ማሳወቋን ተከትሎ ፍጥጫ ውስጥ ገብተዋል። አሜሪካና እንግሊዝ ዘለንስኪን ለማውረድ አቅደዋል ተባለም። አሜሪካና እንግሊዝ የዩክሬንን ፕሬዝዳንት ከስልጣን አውርደው በሌላ ለመተካት ማቀዳቸው ተነግሯል። የአሜሪካና የእንግሊዝ ተወካዮች በቅርቡ በአልፕስ ተራሮች ባደረጉት ስብሰባ ዘለንስኪን ስለመተካት መወያየታቸውን ስፑትኒክ ዘግቧል። በዚህ ስብሰባ ላይ የዩክሬን ፕሬዝዳንት ጽህፈት ቤት ኃላፊ፣ የዩክሬን መከላከያ ሚኒስቴር ዋና የመረጃ ዳይሬክቶሬት ኃላፊና የዩክሬን ጦር ኃይሎች ዋና አዛዥ ተሳትፈዋል ነው የተባለው። በስብሰባው መጨረሻ የአሜሪካና የእንግሊዝ ተወካዮች የዩክሬን ጦር ኃይሎች ዋና አዛዡን ለፕሬዝዳንትነት በእጩነት ለማቅረብ መወሰናቸውን ያሳወቁ ሲሆን በስብሰባው የተሳተፉ የዩክሬን ባለስልጣናት ለውሳኔው ድጋፋቸውን መስጠታቸው ተጠቁሟል። ታጣቂዎቹ በኢብራሂም ትራኦሬ ላይ አፈሙዝ አነሱበት። የአልቃይዳ ቅርንጫፍ የሆነው ጀማዓት ኑስራት አልኢስላም ዋል ሙስሊም ጄኒም በሰሜናዊ ቡርኪና ፋሶ በሚገኝ ወታደራዊ ካምፕ ላይ በታጣቂዎች በተፈጸመ ጥቃት 50 የሚጠጉ ወታደሮች መሞታቸውን የማህበረሰብ መሪና ነዋሪዎች ተናግረዋል። እንደ ዘገባው ከሆነ ይህ ጥቃት በምዕራብ አፍሪካ ዙሪያ ጥቃቶችን ከሚፈጽሙ በርካታ የታጠቁ ቡድኖች አንዱ የሆነው ጄኒም ናስር አልኢስላም ዋል ቡድን እንደፈጸሙት ተገልጿል። ለዘመናት በመፈንቅለ መንግስት ስትናጥ የቆየችው ቡርኪና ፋሶ የወታደራዊ መሪ ኢብራሂም ትራኦሬ ከመጣ በኋላ የተሻለ እድገትና ለውጥ የፖለቲካና ወታደራዊ አጋሮችን እንደገና ቢያደርግም ጀኒም እስላማዊ ቡድኖችን መቆጣጠር አልቻለም ያለው የአሶሺየትድ ፕሬስ ዘገባ ሁለቱ ምንጮች በመጥቀስ በሰራው ዜና ቡድኑ የምዕራብ አፍሪካ ሰሜናዊ ክልል እንዳርጎ በሚገኘው ቦልሳ ግዛት ሰኞ ላይ በፈጸመው ጥቃት 100 የሚጠጉ ታጣቂዎች መሳተፋቸውና ታጣቂዎቹ ግድያው ከተፈጸመ በኋላ ተቋማትን አቃጥለው ዘርፈዋል ብለዋል። በምዕራባውያን አስተባባሪነትና አስታጣቂነት ቡርኪና ፋሶ አብዛኛውን የሀገሪቱን ክፍል በተለይም ከመዲናይቱ ውጭ ጥቃቶች ተበራክተዋል፣ በንጹሃን ላይም የታጣቂ ቡድኖች ጥቃት እየደረሰ ነው ሲል አክሏል አሶሺየትድ ፕሬስ። በማሊ ቡርኪና ፋሶ አካባቢ የሚገኘው የአልቃይዳ ቅርንጫፍ የሆነው ጀማዓት ኑስራት አልኢስላም ዋል ሙስሊም ጀኔም በኦፊሴላዊ ሚዲያ አካል አዛላክ በኩል ባሰፈረው መረጃዎች የሳህል አካባቢ ኢስላማዊ መንግስት የመመስረት ዓላማ እንዳለው ከድረገጹ ያገኘነው መረጃ ያሳያል። በሩሲያ የተከሰተውን ርዕደ መሬት ተከትሎ የተነሳው ሱናሚ ጃፓንና አሜሪካን እያስጨነቀ ነው ተባለም። በምስራቅ ሩሲያ በሬክተር ስኬል 8.8 የተመዘገበውን ርዕደ መሬት ተከትሎ የተነሳው ሱናሚ በአካባቢው የጎርፍ መጥለቅለቅ በማስከተል ጉዳት አድርሷል። እጅግ ከባድ ነው የተባለለት ርዕደ መሬትን ተከትሎ የተነሳው ሱናሚ በጃፓን፣ በአሜሪካ ሃዋይ እና በሌሎች የአሜሪካዊ ምዕራባዊ የባህር ዳርቻዎች አካባቢ የሚገኙ ነዋሪዎች ላይ ስጋት ደቅኗል። በሩሲያ ካምቻትካ ባህረ ሰላጤ የተከሰተውና ከ3 እስከ 4 ሜትር ከፍታ ያለው የሱናሚ ማዕበል በሰሜን ጃፓን የምትገኘውን ሆካይዶ ከተማን መትቷል። የአሜሪካዋ ሀዋይ አገረ ገዢ ጆሽ ግሪን ነዋሪዎች ንቁ እንዲሆኑና ነገሩ ከከፋም አካባቢያቸውን ለቀው እንዲወጡ አሳስበዋል። ፕሬዚዳንት ዶናልድ ትራምፕ በበኩላቸው አሜሪካውያን ለሱናሚ ማስጠንቀቂያዎች ንቁ እንዲሆኑ አስገንዝበዋል። በተጨማሪም በቻይና፣ በፊሊፒንስ፣ በኢንዶኔዥያ፣ በጉዋም፣ በፔሩ እና በኤኳዶር በሚገኙ ጋላፓጎስ ደሴቶች ላይ የተለያዩ መጠን ያላቸው የሱናሚ አደጋዎች ሊከሰቱ እንደሚችሉ ማስጠንቀቂያ መሰጠቱ ተገልጿል። ቢቢሲ በቅርብ ሰዓት ባጋራው መረጃ ማዕበሉ ሀዋይ ላይ ከፍተኛ ጫና እየፈጠረ እንደሆነና ፈጣን እርምጃዎች መወሰድ እንዳለበትም እያመላከተ ነው ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።